እውነት ይሄ ነገር እውነት ከሆነ በጣም አዝናለሁ። መሲና ብሬክስ ማለት ነው። በጣም ያሳዝናል።
ሰላም ሰላም ለእናንተን ውድና የተከበራችሁት የሙሉ ለማ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛላችሁ ባላችሁበት ሁሉ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን፣ ሰላምን ያወርደን እላለሁኝ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩ፣ እንደገና ደግሞ አዲስ ገና ዛሬ ይህንን ቪዲዮ የምታዩት ወይም የምትመለከቱት እንኳን በሰላም በጤና ወደ ሙሉ ለማ ዩቱብ ቻናል መጣችሁ። ስለመጣችሁኝ እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ለቻናል አዲስ የሆናችሁት ምናልባት ካላችሁ ቻናልን subscribe በማድረግ ቤተሰብ ሆኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ከዚህ በፊት ደግሞ ከጎን የሆናችሁ አይዞሽ፣ በርቺ፣ ጠንክር እያላችሁ ብዙ ሀሳብ አስተያየት ስትሰጡ ለነበራችሁት እህት፣ ወንድም፣ እናት፣ አባቶቼ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በድጋሚ በጣም ከልብ አመሰግናለሁ። በእውነት የእናንተ ድጋፍ ከፈጣሪ በታች ሆናችሁ የእናንተ ድጋፍና ብርታት ነው እኔ እዚህ እንድደርስ ያገዘኝ የረዳኝ ማለት ነው። አሁንም ደግሞ ከጎን የሆናችሁ አይዞሽ በርቺ እያላችሁ፣ ያኔ ከሰው ስህተት ከብረት ዝገት አይጠፋም ይባላል ተረት ላይ። ስለዚህ የተሳሳትኩት ነገር ካለ በቪዲዮም ሊሆን ይችላል፣ በንግግር ሊሆን ይችላል፣ ብዙ ነገር አለ፣ ሰው ይሳሳታል። ስለዚህ የተሳሳቱትን ነገር አይታችሁ ዝም ከምትሉ ይህንን ይህንን ነገር እንዲህ ብታረጊ አሪፍ ነው ብላችሁ ሀሳብ አስተያየት እንድትሰጡ አሁንም በትህትናና በአክብሮት እጠይቃለሁ ማለት ነው ጓደኞቼ። ዛሬ የመጣሁት ያው እንደምትመለከቱት በርዕሱም በእውነት እኔ ያው ይሄ ነገር ከተፈጠረ አሁን ሳምንት ሊሆን ይመስለኛል፣ ሳምንት ሆኗል። ግን እኔ ውሸት ነው ለ prank ነው እያልኩ ነበረ የና መሲና የብሬክስ ጉዳይ ማለት ነው። ግን እውነታውን መሲ ስትናገር ማታ ነው የሰማሁት ከራሷ አንደበት። ምክንያቱም እኔ ከዚህ በፊት ሲያይ የነበረው ልጆቹ ፎቶ የእነሱን ፎቶ ለጥፎ ምናምን እንትን ስሉ ነው የሰማሁት ማለት ነው። ይሄ ከዛ ሁሉ ለምንድን ነው በራሳቸው ቻናል ሄጄ ለምን አልከታተልም ወይ ላይ ለምን አልሰማም ብዬ ወደ መሲ ቤት ገብቼ ሲያዳምጥ በእውነት የመጀመሪያው ሳይሆን የመጀመሪያ ቪዲዮ ብዙዎቹ እንዳላችሁት በ prank ነው፣ ውሸት ነው፣ እውነት አይደለም፣ አውቃችሁ ነው፣ ዩቱብ ለማሳደግ ነው ምናምን ስትሉ ነበረ። እኔም እንደው በፌስቡክ ላይ በለቀቁት ቪዲዮ ላይ ከዩቱብ ወደ ፌስቡክ share አድርጎ ነበረ፣ prank ነው ብዬ ጽፌ ነበረ። ግን ደግሞ የበለጠ ሁለተኛ ላይ የሰረችው መሲ ቪዲዮ ሲያዳምጥ በእውነት እምባ ነው ያነቀኝ። ምክንያቱም እንደዚህ ማለት በጣም ከባድ ነው። 10 አመት ማለት ለሰው ልጅ ከባድ ነው። ምክንያቱም እኛም እንደተሰቃየ ነው በስደት ሀገር ሁለቱም ተሰቃይቶ፣ ሲቀጥል ደግሞ መልካም ስራ ሲሰሩ ነበረ መሲና ብሬክስ ማለት ነው። ማለት የረዱ የወደቁትን ሲያነሱ፣ እንደገና ሲቀጥል ደግሞ እዚህ ኢትዮጵያ መጥተው ብዙ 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 ነገር ሰርተዋል ሁለቱም ማለት ነው። ግን አሁን ላይ ለምን እንዲህ ሊሆን ቻለ? ምንድን ነው ችግሩ? ጥሩ አይደለም። በእውነት ነው የምላችሁ። እኔ ያው ብዙዎቹ እንደምታውቁት እንደምትመለከቱት አፍቅራለሁ፣ ወድሻለሁ ምናምን ብሎ ከተጋቡም በኋላ ልንጋባ ነው። አሁን እነ ቶፊክንም አይታችኋል። ሌሎቹም ብዙዎቹ አሉ። ግን የሆነ አለ አይደል እኔ እንጃ በቃ አሁን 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 ላይ ይሄ prank የሚባል ነገር በጣም አስጠልቶኛል፣ እውነት ለመናገር ማለት ነው። እኔ አሁንም ቢሆን ለእናንተ ባለትዳሮች ሆናችሁ በ social media ላይ ሆናችሁ ከባል ከሚስቶቻችሁ ጋር ሆናችሁ ለምትሰሩት የትዳር ነገር ባታነሱ፣ ማለት በትዳር ዙሪያ ላይ ውድድር የለም። ትዳር ትዳር ነው፣ ከእግዚአብሔር ዘንድ የተሰጠ ነገር ነው። Prank ለመስራት ብዙ ነገር አለ። ብዙ የሚሰሩት ርዕስ፣ ብዙ የሚሰሩት እንትን ርዕሶች አሉ። ለምን በዛ በዛ አትሰሩም? ለምንድን ነው በትዳራችሁ በፍቅራችሁ ላይ እንዲሆነን እንዲህ እንዲሆነን እንዲህ እያላችሁ ሰርታችሁ ከዛ በኋላ ደግሞ ምን ትላላችሁ? Prank ነው ትላላችሁ እና ሰው ይደነግጣል። ምክንያቱም ያ ድንጋጤ ጥሩ አይደለም። እውነቴን ነው የምላችሁ፣ ለእናንተም ለልጆቻችሁም ጥሩ አይደለም። ስለዚህ ለምንድን ነው ማንረጋጋው?
ለምንድን ነው የምንቸኩለው? አንዳንዶቻቸው እውነታቸው የሚሰሩት አሉ። አንዳንዶቻቸው ደግሞ ቪዲዮና view like ኡን ለማሳደግ፣ view ለማገኛት፣ ዶላር ለመስራት በትዳራችሁ ላይ ዋሽታችሁ እንደዛ የምትሰሩት አላችሁ። ግን ይሄ ጥሩ አይደለም ማለት ነው። እኔ እስከ ዛሬ ድረስ በሁለት ጥንዶች ቪዲዮ ሲሰሩ የቆዩት ላይ እና ኪድና ማኪ፣ ማኪያናት ማናት፣ ኪድና ማሂ ማለት ነው። በጣም ደስ ይላሉ። እውነት ለመናገር ሌሎቹም አሉ፣ ስማቸውም አልጠቀስኩም እንጂ ብዙዎቹ አሉ። እነሱ የራሳቸውን ስራ ይሰራሉ እንጂ በትዳራቸው ላይ እንደዛ አይነት ነገር ሰርቶ እኔ እንጃ አላየውም እስካሁን ድረስ ባየሁት ቪዲዮ ላይ፣ ምናልባት እኔ ካየሁት ማለት ነው። ስለዚህ አሁንም እኔ ለብሬክስና ለመሲ የምላችሁ በእውነት እግዚአብሔርን ነው የምላችሁ፣ በጣም ከእናንተ እኔ የሚሆን ተመልካቾች፣ የእናንተ ተመልካቾቿ በጣም ብዙ ነገር ተምረናል። መልካም ነገሮችን አስተምራችኋል። ጥሩ ነገሮችን ጠንካርነቱን አስተምራችኋል። ግን አሁን ላይ ለምን እንደዚህ ይሆናል? ለምን ትጣላላችሁ? መጣላት የሰይጣን ነው። እንደዛ መሀል ላይ ገብቶም እናንተን ለማቃጠል፣ እናንተን ለመበተን፣ አሁን ልጅ በመሀላችሁ ላይ ልጅ ተፈጥሯል። ቅድም አብርሽ ቄራ ልጅ ተናግሮ ነበረ። እውነት እኛም ሴቶች መጠንቀቅ አለብን። ወንዶች እናንተ መጠንቀቅ አለባችሁ። አብርሽ ቄራ ምንድን ነው ያለው? እኔ ደስ አለኝ። ልጅ ወልደናል ወይም ልጅ ወልዷል፣ የትም አይሄድም፣ እንደዚህ አይሆንም ብላችሁ አታምኑ ብሏል። ይሄ ነገር አሁን የነመሲ ነገር ይሄ እውነትም ከተጣሉ እኔ እንጃ በኢየሱስ ክርስቶስም በጣም በጣም ይደብራል፣ በጣም ያስጠላልም፣ በጣምም አዝኛለሁ ከመሲ አንደበት ከሰማሁት አንጻር ማለት ነው። ስለዚህ እባካችሁ ብሬክስና መሲ እባካችሁ ያንን ጥላቻ ያንን መጣላት ትታችሁ ጥላችሁ ብትታረቁ፣ አብራችሁ ከዚህ በፊት እንደነበራችሁ አብራችሁ ብትሆኑ፣ አብራችሁ ብታሳልፉ፣ ልጁም ይሄ እንደ ምሳሌ እያደገ ሲሄድ፣ ራሱን እያወቀ ሲሄድ፣ ትልቅ ሰው ሲሆን ይሄ ቪዲዮ ካልጠፋ አንተም እሷም የሰራችው ቪዲዮ ካልደለታችሁ ማየቱ አይቀርም። እኛ ሲቀጥል ደግሞ ተመልካቾች ለምንድን ነው እናንተም ነገሩን ይረጋ ብላችሁ እውነት ነው ወይስ ውሸት ነው የሚለውን ሳታውቁ በቃ ይሄ ቪዲዮ እንደተሰራ ነው እናንተም ቪዲዮ በየራሳችሁ ቻናል መስራት የጀመራችሁት። ለምን አንረጋጋም? እውነቴን ነው የምላችሁ። ለምን እንኳን ብንችል ብናስታርቅ ምን ችግር አለ? መሲና ብሬክስ እንደዚህ ተጣሉ፣ መሲና ብሬክስ ምስጢራቸው ወጡ፣ መሲና ብሬክስ እንዲሆኑ እያላችሁ ፎቶና ቪዲዮን እየቆራጣችሁ edit እያደረጋችሁ ለምን ትሰራላችሁ? እውነት ጥሩ አይደለም ነው የምላችሁ። እኔ አሁን ይኸው ሳምንት ነው already፣ ከሳምንትም ሊያልፍ ይችላል። እኔ ዛሬ እስኪ ለምን እስኪ ለእኔ የተሰማኝን ነገር ለምንድን ነው ለነሱ ለጓደኞቼ ማጋራት አለብኝ በሚለው ነው የመጣሁት። በጣም አስጠልቶኝ በጣም ደብሮኛል እውነት ለመናገር ማለት ነው። ምክንያቱም ስደት ሀገር ያ ሁሉ አመት አሳልፎ አብሮ ቆይቶ አግብቶ እንደገና ወልዶ እዚህ ሀገራችሁ መጥቶም ደግሞ ብዙ ነገር ለሰርቶ ብዙ ተሳትፎ አድርጎ መጨረሻ አሁን በዚህ ሰዓት ላይ ለምን እንዲህ ይሆናሉ በሚለው በጣም ተሰምቶኛል። ስለዚህ እባካችሁ ብሬክስ እና መሲ ይሄ ቪዲዮ እነሱ ጋር እንዲደርስ share ብታረጉ ደስ ይለኛል። Share ባታረጉም ደስ ይለኛል። ምክንያቱም እኔ የራሴን ሀሳብ ከገለጽኩኝ ማለት ነው። ተታረቁ፣ ተዋደዱ፣ ተፈቃቀሩ። መጣላት ጥሩ አይደለም። እውነት እግዚአብሔርም አይወድም እና አንድ ላይ ሆኑ ነው የምላችሁ የራሴ ሀሳብ። ከዚህም በኋላ ደግሞ እንደዛ አይነት ነገር ባንሰማ ከእናንተ ቤት ከእናንተ ማለት ነው ባንሰማ እኔ ደስ ይለኛል። እግዚአብሔር ነው የምላችሁ ጥሩ አይደለም። ስለዚህ ጓደኞቼ ያው ዛሬ ለእኔ የተሰማኝን ነገር ለማጋራት ነው የመጣሁት እና ያው ይህንን ቪዲዮ ካያችሁኝ እናንተም እስኪ በ comment የራሳችሁን ሀሳብ እኔ በተናገርኩትም ላይ ምናልባት ስህተት ካለ ሙሉ እንደዚህ እንደዚህ ተሳስተሻል ብላችሁ ሀሳብ አስተያየት መስጠት ትችላላችሁ። እና ቪዲዮንም ደግሞ like share አርጉ ማለት ነው።
በጣም እጅግ አድርጌ ከልብ አመሰግናለሁ። በሌላ ርዕስና በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከእናንተ ጋር ይሁን። ሀገራችንን ኢትዮጵያ ፈጣሪ ሰላም ያርግልን። እነ መሲም ተታርቆ ተደስቶ አንድ ላይ ብሬክስን በሰላም ከዱባይ መጥቶ ወይም ብሬክስ ደግሞ መሲን ዱባይ ወስዶ አብሮ እንደ በፊቱ ፎቶ እንደሚነሱ አብሮ ቪዲዮ እንደሚሰሩ ሁሌም የኔ ጸሎቴና ምኞቴ ነው። እግዚአብሔር አምላክ በእናንተ ላይ የገባውን ይህንን የመጣላት መንፈስ የሰይጣን ስራ እግዚአብሔር አምላክ አስወግዶ እናንተ ተዋድዳችሁ አንድ ላይ ሆናችሁ ቪዲዮ ሲሰሩ ለማያት ወይም ሁላችንም እንድናይ የእግዚአብሔር ፍቃድ ይሁን። እግዚአብሔር አምላክ ለእናንተ ፍቅሩን፣ ሰላሙን፣ አንድነቱን ይስጣችሁ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። የታመሙትን ወገኖች ፈጣሪ ያድናቸው። በእስርም የታሰሩትን እግዚአብሔር አምላክ ከእስር ያውጣቸው። እግዚአብሔር አምላክ ለሁላችንም ሰላሙን፣ አንድነቱን፣ ፍቅሩን ይስጠን እላለሁኝ። መልካም ቆይታ፣ መልካም ጊዜ።